ይትፌስሑ በኀበ አልቦቱ ሞት። ይነሥኡ ሕይወቶ።
ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ዕብራውያን ምዕራፍ 13 ከቁጥር 7። ብፁዕ አቡነ ዲዮስቆሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተወካይ፣ የማህበራት እና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት እና የሀዲያ እና ስልጤ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ እና አሪ ዞን ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የተከበሩ ንቡረ እድ ኤልያስ በመንበረ ፓትርያርክ ምክትል መንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ፣ የተከበሩ ረዳት ፕሮፌሰር መምህር ግርማ ባቱ በመንበረ ፓትርያርክ ኢኮኖሚያዊና ማህበራዊ ዘርፍ ምክትል ስራ አስኪያጅ፣ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች እና የድርጅት ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቀ ስልጣናት አባ ሲራክ የዚህ የታላቁ መንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳዳሪ፣ ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ የሃይማኖት ተቋማት ጠቅላይ ዋና ጸሐፊ፣ ሊቃውንት አባቶች፣ ከሩቅም ከቅርብም በዚህ የተገኛችሁ ቀሳውስት፣ ዲያቆናት፣ በዚህ ጉባኤ የተገኛችሁ ሁላችሁ፣ ጥንታዊቷና ሐዋርያዊ ትውፊት መገኛ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ ታሪኳ ውስጥ የጎላ አስተዋጽኦ ያበረከቱ በርካታ በርካታ ስመጥር ዋናዎች አሏት። ቅዱስ ዮሐንስ አፈወርቅ ይህን ዋኖች የሚለውን ቃል ሲተረጉም መሪዎቻችሁ የነበሩትን በቃለ እግዚአብሔር ያሳደጓችሁን በሃይማኖት አርአያ የሆናችሁን ነው ይላል። ነገሩንም ሲያጸና ከአንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ጋር በማገናኘት ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ብሏል። በዚሁ መሰረት በመንፈሳዊ ተጋድሏቸው ጽናት፣ በአስተዳደር ጥበባቸውና በበሳል አመራራቸው ዘመን የማይሽረው ስራ ሰርተው ወደማያልፈው ዓለም የፈለሱ አባቶቻችን ባገለገሏት ቤተ ክርስቲያን ውስጥ ሁሌም ሲዘከሩ ይኖራሉ። ከነዚህ ዋኖቻችን መካከል ሆነው ለሰሯቸው ስራዎችና ላበረከቷቸው አስተዋጽኦዎች በክብር ሊዘከሩ የሚገባቸው አምስተኛው ፓትርያርካችን የነበሩ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች የክብር ፕሬዝዳንት አንዱና ዋነኛው ነበሩ። ቅዱስነታቸው በረጅሙ የቤተ ክርስቲያን አገልግሎት ሕይወታቸው በርካታ ፈተናዎች ገጥሟቸዋል። በጵጵስና ማዕረጋቸው በመታሰር፣ በመሰደድና ብዙ እንግልት ውስጥ በማለፍ የገጠሟቸውን መሰናክሎች ሁሉ በአስደናቂ የሃይማኖት ጽናት ተቋቁመው አልፈዋል። በማረሚያ ቤት ለነበሩትና ኋላም በስደት ሀገር ለነበሩ ወገኖች ወንጌልን በመስበክ አስደናቂ የማጽናናት አገልግሎት አበርክተዋል። ለ20 ዓመታት በዘለቀው የፕትርክና ዘመናቸው በላቀ አባታዊ አመራርና በከፍተኛ የአስተዳደር ጥበብ ቤተ ክርስቲያን መንፈሳዊ አገልግሎቷ እንዲሰፋ አድርገዋል። በነበራቸው ከፍተኛ የተሰሚነትና የማስተባበር ችሎታ ቤተ ክርስቲያን በማህበራዊና ኢኮኖሚያዊ ልማት እድገት እንድታስመዘግብ አስችለዋል። ቤተ ክርስቲያን አገልግሎቷ እንዲሰፋና ለሁሉ እንዲዳረስ፣ ምዕመናንም በየቋንቋቸው እንዲማሩ ጳጳሳትን በመሾምና ሰባኪያነ ወንጌልን በመመደብ ከፍተኛ አስተዋጽኦ አበርክተዋል። ቅዱስነታቸው የቤተ ክርስቲያን አገልጋዮችን የእውቀት ደረጃ ለማሻሻል ከነበራቸው ቅን አመለካከት የተነሳ ለትምህርት የተለየ ትኩረት የሚሰጡ ነበሩ። በፓትርያርክነት ዘመናቸው መጀመሪያ ባደረጉት ከፍተኛ ጥረት በደርግ ወታደራዊ መንግስት ተወርሶ የነበረውን ቅድስት ሥላሴ ዩኒቨርሲቲ ወደ ቅድስት ቤተ ክርስቲያን አስመልሰዋል። በወቅቱ በኮሌጅ ደረጃ አገልግሎቱን እንዲቀጥል የሚያስችሉ ስርዓተ ትምህርት ዝግጅቶችን በቅርበት በመከታተልና መመሪያ በመስጠት አሰርተዋል። ቀድሞ በተማሪነት ለቆዩበት ኮሌጅ ብቁ መምህራንን ከውስጥም ከውጭም በማፈላለግ የነገረ መለኮት ትምህርት በጥራት እንዲሰጥ አድርገዋል። እንደዚሁ በዲንነት ያገለገሉበትን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለማሳደግ የሚያስችሉ ጥረቶች በማድረግና መመሪያ በመስጠት ከትምህርት ቤትነት ወደ ኮሌጅነት ደረጃው እንዲሻሻል አድርገዋል። ትምህርት በሁሉም የኢትዮጵያ ክፍሎች እንዲስፋፋ ከነበራቸው ብርቱ ፍላጎት የተነሳ የመቀሌ ከሳቴ ብርሃን መንፈሳዊ ኮሌጅ እንዲቋቋምና ለቅድስት ቤተ ክርስቲያን እድገት የበኩሉን አስተዋጽኦ እንዲያበረክት አድርገዋል። በርካታ ነባር የካህናት ማሰልጠኛዎች እንዲጠናከሩና አዳዲሶችም በመላው የሀገራችን ክፍሎች እንዲቋቋሙ አድርገዋል። ከሁሉም ኮሌጆችና ማሰልጠኛዎች ተመርቀው በሚወጡ ምሁራን የቤተ ክርስቲያን አገልግሎት እንዲደገፍና እንዲጠናከር ማድረጋቸው ዘወትር ሲዘከሩበት የሚኖሩ ታሪካዊ ተግባራቸው ነው። ብፁዕ ወቅዱስ አቡነ ጳውሎስ አስተዋጽኦ እጅግ በጣም ጎልቶ እንዲታይ የሚያደርገው ሌላው ጉዳይ በውጭ ግንኙነት ረገድ የሰሩ ስራ ነው። ዓለም አቀፍ በሆኑ ታላላቅ ስብሰባዎች ላይ በመገኘት ስለ ዓለም ሰላም፣ ስለ የትምህርት ዕድል፣ ስለ ሕፃናት ጉልበት ብዝበዛ፣ ስለ ጤናና በመሳሰሉት የዓለማችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተግዳሮቶች ላይ ድምፃቸውን በማሰማት የላቀ አስተዋጽኦ ነበራቸው። በተባበሩት መንግስታት በ World Economy Forum፣ በዓለም ሃይማኖት መሪዎች ስብሰባ ላይ በመገኘት በሚያቀርቧቸው ሀሳቦችና ተግባር ተኮር እንቅስቃሴዎች ለቤተ ክርስቲያናቸውና ለራሳቸው ትልቅ ስምና ዝናን ያተረፉ አባት ናቸው። ቅዱስነታቸው ስደተኞችን በመጎብኘትና በማጽናናት፣ ችግረኞችን በመርዳት ያደርጉ ለነበረው ከፍተኛ ጥረት የተባበሩት መንግስታት የስደተኞች ኮሚሽን ከፍተኛ ኒሻን ሸልሟቸዋል። በውጭ ግንኙነት ረገድ በነበራቸው ከፍተኛ ስኬትም የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ለመሆን የበቁ ታላቅ አባት ነበሩ። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በፓትርያርክነት ዘመናቸው ባካሄዷቸው ያልተቋረጡ ሐዋርያዊ ጉዞዎች በመላዋ ኢትዮጵያ የሚገኙ ካህናትና ምዕመናን የቤተ ክርስቲያን ትምህርት እንዲደርሳቸው አድርገዋል። ብፁዕ ወቅዱስ አቡነ ጳውሎስን ለመዘከር የሚያስችሉን ከዚህም በላይ በርካታ ምክንያቶች አሉ። ነገር ግን እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ የመታሰቢያ መርሃ ግብራትን እናዘጋጃለን። የብፁዕ ወቅዱስ አባታችን የ20 ዓመት አገልግሎታቸው ብዙ በዚች በአጭር ሰዓት፣ በጥቂት ሰዓት ተነግሮ የሚያልቅ አይደለም። እንዲሁ ከረጅሙ ባጭሩ፣ ከብዙ ደግሞ በጥቂቱ ይህንን ያህል ለመግለጽ ነው። ሐዋርያው ዋኖቻችሁን አስቡ፣ የኑሮአችሁንም ፍሬ እየተመለከታችሁ በእምነት ምሰሏቸው እንዳለ ጅምር ስራዎቻችን ለመፈጸምም እግዚአብሔር ባስቻለን መጠን ጥረት እናደርጋለን። ስላዳመጣችሁን አመሰግናለሁ። የቅዱስነታቸው በረከት አይለየን። ወስብሐት ለእግዚአብሔር።
ይትፌስሑ በኀበ አልቦቱ ሞት። ይነስሑ